ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ የሰኔ 30 ቀን 2017 ዓ.ም ዕለታዊውን የምዕራፍ 2 የምሽት ቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። ከዜናዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዜና ዘገባዎቻችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በቅድሚያም አርዕስቶችን። አየር መንገዱ በ80 ዓመት ታሪኩ ያልጀመረውን አዲስ ነገር ይፋ ሊያደርግ መሆኑ ተሰምቷል። ጉዳዩ ምንድነው? የምትሰሙት ይሆናል። ባሳለፍነው ሳምንት ተቋርጧል በተባለው ዩኤስኤድ ድጋፍ ዙሪያ አዲስ የምስራች ተሰምቷል። የምናጋራችሁ ይሆናል። በመዲናዋ ለሚገኙ ህጻናትና እናቶች የምግብ አቅርቦት እንደሚጀመር ተገልጿል። በዝርዝር ይዘነዋል። አነጋጋሪውና ዜጎችን ለሰብአዊ መብት ጥሰት ይዳርጋል የተባለውን አዋጅ በተመለከተ አዲስ ነገር ተሰምቷል። ሙሉ መረጃውን የምናጋራችሁ ይሆናል። የምክር ቤት አባላቱ አነጋጋሪ ጥያቄ ማቅረባቸው ተነግሯል። ለመሆኑ አቀረቡት የተባለው ጥያቄ ምንድን ነው? የምትሰሙት ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ከምሽቱ የቢዝነስ ዜና ዘገባዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው። አየር መንገዱ ለመጀመሪያ ጊዜ ወደ አውስትራሊያ አህጉር በረራ ሊጀምር መሆኑ ተሰማ። የአየር መንገዱ ወደ አውስትራሊያ ሜልበርን ከተማ መደበኛ የመንገደኛ በረራ ለመጀመር በዝግጅት ላይ መሆኑን የኢትዮ ንግድና ኢንቨስትመንት መድረክ ዘግቧል። በቅርቡ ይከፈታል የተባለው ይህ አዲስ የበረራ መስመር አፍሪካን ከአውስትራሊያ ጋር የሚያገናኝ ሲሆን ለንግድ፣ ቱሪዝምና ኢንቨስትመንት ፍሰት ትልቅ አስተዋጽኦ እንደሚኖረውም ተገልጿል። የኢትዮጵያ አየር መንገድ በ80 ዓመት ታሪኩ ወደ አውስትራሊያ አህጉር በረራ እስካሁን ያልጀመረ ሲሆን ይህም የሆነው ረጅም ሰዓት የሚፈጅ በመሆኑ ትክክለኛውን የአውሮፕላን አይነት ማዘጋጀት ባለመቻሉ መሆኑን መሰረት ሚዲያ ዘግቧል። አየር መንገዱ ወደ አውስትራሊያ ሜልበርን ከተማ መደበኛ የመንገደኛ በረራ ለማድረግ እየተዘጋጀ ሲሆን ኤርባስ A350 ወይም B787 ድሪም ላይነር አውሮፕላኖችን እንደሚጠቀምም ተጠቁሟል። አሁን ላይ ከ150 በላይ የሆኑ መዳረሻዎች ያሉት አየር መንገዱ ይህን በረራ ከጀመረ በኋላ ምናልባት እንደ ሲንጋፖር ያሉ ከተሞች ላይ ትራንዚት አድርጎና ነዳጅ ቀድቶ ጉዞውን ሊያከናውን እንደሚችል ይገመታል። የኢትዮጵያ አየር መንገድ አሁን ላይ ጠቅላላ ዓመታዊ ገቢው ከ7 ቢሊዮን ዶላር የተሻገረ ሲሆን የአፍሪካ ትልቁ የመንገደኞችና የጭነት ካርጎ ዕቃ አጓጓዥ ተቋም እንደሆነም ተገልጿል። ከ14 ሚሊዮን በላይ የአፈር ማዳበሪያ ወደ ሀገር ውስጥ መጓጓዙ ተገለጸ። የትራንስፖርትና ሎጂስቲክስ ሚኒስቴር እስከ ሰኔ 29 ቀን 2017 ዓ.ም ከ4 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወደ ሀገር ውስጥ ማጓጓዙን አስታውቋል። ለ2017 እና 18 ምርት ዘመን ግብዓት የሚሆን 24 ሚሊዮን ኩንታል የአፈር ማዳበሪያ ወደ ሀገር ውስጥ ለማስገባት ታቅዶ እንደነበርም ተገልጿል። በጠቅላላ ወደ ሀገር ውስጥ ከተጓጓዘው 14 ሚሊዮን 68,632 ኩንታል የአፈር ማዳበሪያ ውስጥ ከ11 ሚሊዮን ኩንታል በላይ የተጓጓዘው በድንበር ተሻጋሪ የደረቅ ጭነት ተሽከርካሪ ሲሆን ከ2 ሚሊዮን 313 ሺህ በላይ ኩንታል የተጓጓዘው በባቡር መሆኑንም ሚኒስቴሩ ገልጿል። በወደብ የሚገኘው የአፈር ማዳበሪያ መጠን 58,798.4 ሜትር ቶን መሆኑን ከኢትዮጵያ ማሪታይም ባለስልጣን የተገኘው መረጃ እንደሚያመላክት ሚኒስቴሩ ገልጿል።
የከተማ አስተዳደሩ ለህጻናትና እናቶች አልሚ ምግቦችን ሊያቀርብ መሆኑ ተሰማ። የአዲስ አበባ ከተማ አስተዳደር ለህጻናትና እናቶች አልሚ ምግቦችን ለማቅረብ 518 ሚሊዮን ብር በጀት መመደቡን ገልጿል። የከተማ አስተዳደሩ በትውልድ ግንባታ ላይ ትኩረት ሰጥቶ እየሰራ መሆኑን የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ያስታወቀ ሲሆን፣ ሁለተኛ ዙር የህጻናት አልሚ የምግብ ድጋፍ በይፋ ለማስጀመር ድጋፉን ለማቅረብ ውል ከገባው የህብረት ስራ ኮሚሽን ጋር በጋራ መግለጫ ሰጥቷል። የከተማ አስተዳደሩ በተለይም በቀዳማዊ ልጅነት ላይ እየሰራ ነው ያሉት የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ቆንጂት ደበላ ለህጻናትና እናቶች አልሚ ምግቦችን ለማቅረብ ከህብረት ስራ ማህበራት ጋር እየተሰራ እንዳለ ተናግረዋል። ለዚህም የከተማ አስተዳደሩ ለ2018 ዓ.ም 518 ሚሊዮን ብር በጀት ይዞ እየሰራ መሆኑን ገልጸዋል። 33 ያህል የህብረት ስራ ማህበራት ባለፉት 3 ዓመታት አልሚ ምግቦችን ለእናቶችና ህጻናት ሲያቀርቡ ቆይተዋል ያሉት የአዲስ አበባ ከተማ ህብረት ስራ ኮሚሽን ኮሚሽነር ወይዘሮ ልዕልቲ ግደይ በቀጣይም አገልግሎቱን ለማጠናከር 55 የህብረት ስራ ማህበራት መመረጣቸውን ተናግረዋል ሲል አዲስ ሚዲያ ኔትወርክ ዘግቧል። ከግድያ ወንጀል በስተቀር መርማሪው ለሚፈጽመው የወንጀል ድርጊት የወንጀል ክስ አይቀርብበትም የሚል ሀሳብ ያለበት አዋጅ ተሻሻለ። በወንጀል ድርጊት የተገኘ ገንዘብን ወይም ንብረት ህጋዊ አስመስሎ ማቅረብንና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር በወጣው አዋጅ ላይ መርማሪው ከግድያ ውጪ የትኛውንም ድርጊት ቢፈጽም ተጠያቂ አይሆንም የሚለው የአዋጅ ድንጋጌ መሻሻሉ ተገልጿል። ይህ አዋጅ የተሻሻለው በዛሬው ዕለት የህዝብ ተወካዮች ምክር ቤት ባካሄደው ሶስተኛ ልዩ ስብሰባ ላይ ነው። ምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር መሰረት ውሳኔ የተሰጠበት ድንጋጌ እንዲታረም በሚል ከህግና ፍትህ ጉዳዮች ቋሚ ኮሚቴ የቀረበ የውሳኔ ሀሳብን መርምሮ አጽድቋል። በዛሬ ስብሰባ የህግና ፍትህ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ ኢሳ ቦሩ ሪፖርትና የውሳኔ ሀሳብ አቅርበዋል። በዚህም የህዝብ ተወካዮች ምክር ቤት 37ኛ መደበኛ ስብሰባው በወንጀል የተገኘ ንብረትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር የቀረበ ረቂቅ አዋጅ ማጽደቁን አስታውሰዋል። ከአሁን በፊት የነበረው የረቂቅ አዋጅ ድንጋጌ እንዲታረም የተደረገው አተገባበሩ ላይ አሉታዊ ተጽዕኖ ሊያስከትል ስለሚችል ማሻሻል አስፈላጊ ሆኖ መገኘቱንም አቶ ኢሳ ቦሩ አስረድተዋል። የምክር ቤት አባላት በበኩላቸው ረቂቅ አዋጁ ለሰብአዊ መብት ጥሰት በር የሚከፍት በመሆኑ ድንጋጌው መሻሻሉ ተገቢነት ያለው መሆኑን የገለጹ ሲሆን፣ አዋጁም ለህትመት ሳይበቃ ቀድሞ እንዲታረምና እንዲስተካከል መደረጉ የሚበረታታ ተግባር መሆኑን ገልጸዋል። በፍትህ ተቋማት በምርመራ ሂደት ላይ በዜጎች አላስፈላጊ ድርጊት እንዳይፈጸም ክፍተት እንዳይሰጥ ለማስቻል የድንጋጌውን እርምት በጥሩ ጎን እንደሚረዱትም የምክር ቤቱ አባላት ተናግረዋል። በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ መሰረት ድንጋጌው ማሻሻያ ተደርጎበት የውሳኔ ቁጥር 11/2017 ሆኖ በአንድ ተአቅቦ በአብላጫ ድምፅ ጸድቋል። አዋጁ የሕዝብ ተወካዮች ምክር ቤት ቀርቦ የጸደቀው ሰኔ 10 ቀን 2017 ዓ.ም ሲሆን ፖለቲከኞችን፣ የሰብአዊ መብት ተሟጋቾችን፣ ጋዜጠኞችን እንዲሁም ታዋቂ ሰዎችን መብት ይገድባል የሚሉ ሀሳቦች ከምክር ቤት አባላት ተነስተውበት ነበር። በተለይም በሽፋን ውስጥ የሚካሄድን ምርመራ የሚያካሂድ ግለሰብ ከግድያ ውጪ ባሉ ወንጀሎች አይጠየቅም የሚለው ድንጋጌ እንዲሻሻል መጠየቁ የሚታወስ ነው። ደሞዝና አበላችን በቂ አይደለም ሲሉ የምክር ቤት አባላት ጠየቁ። የሕዝብ ተወካዮች ምክር ቤት አባላት ሰፊ ስራ የሚጠበቅባቸው ቢሆንም የሚከፈላቸውን ወርሃዊ ክፍያና የውሎ አበል በቂ አይደለም ሲሉ መጠየቃቸው ተሰምቷል። አባላቱ ይህንን የጠየቁት በዛሬው ዕለት በተካሄደው ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሶስተኛ ልዩ ስብሰባ ላይ ነው። ባለፉት 3 ዓመታት የምክር ቤቱ አባላት ጥያቄ የነበሩ ጉዳዮች በአራተኛ ዓመት የስራ ዘመኑ ላይም ጥያቄ ሆነው ቀጥለዋል ሲሉ አባላቱ ተናግረዋል። በምክር ቤት በአባላቱ የሚነሱ ጥያቄዎች የሕዝብ ጥያቄዎች በመሆናቸው በየጊዜው ሊፈቱ እንደሚገባና ለጠቅላይ ሚኒስትሩ የሚቀርቡ ጥያቄዎች አካታችነት እንደጎደላቸውም አክለዋል። የመንግስት ተቋማት በየወቅቱ ጊዜያዊ ሪፖርት እንዲያቀርቡ በማያቀርቡና የማይገኙ አመራሮች ላይ ምክር ቤቱ እርምጃ ይውሰድ ሲሉም ጠይቀዋል። በ2017 በጀት ዓመት ምክር ቤቱ ለሀገር እድገት ወሳኝ የሚባሉ ስራዎችን ሲሰራ መቆየቱን የተናገሩት የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ሎሚ በዶ፣ የምክር ቤቱ አባላት የደሞዝ ጥያቄ የሁሉም መንግስት ሰራተኞች ጥያቄ በመሆኑ በምክር ቤቱ ብቻ የሚወሰን እንዳልሆነ ተናግረዋል። በምክር ቤቱ የሚወጡ የህግ ማዕቀፎች የሚታዩ ቢሆንም አሁን የሚቀሩ ነገሮች እንዳሉ የተናገሩት ወይዘሮ ሎሚ፣ ለምክር ቤቱ በወቅቱ ሪፖርት በማያቀርቡና በተደጋጋሚ የምክር ቤት ስብሰባዎች ላይ በማይገኙ አባላት ላይ ሕጉን በጠበቀ መልኩ እርምጃ እንደሚወሰድ ማስታወቃቸው ተዘግቧል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ በፓርላማ ንግግራቸው ላይ ሲናገሩ እንደተደመጡት፣ በተለይም በክልል ወረዳዎች ላይ ያሉ በርካታ የመንግስት ተቋማት አማካሪ በሚል ስም አላግባብ ቅጥሮች እንደበዙ ተናግረው፣ ይህም የመንግስት ሰራተኛውን ደሞዝ እየተሻማ እንደሆነና ለአንድ ክልል የሚመደበውን በጀት እየወሰዱ እንደሆነ መግለጻቸው አይዘነጋም። በመሆኑም ለሰራተኛው ጥቅም ለአሰራሩም ሂደት ሲባል የሰራተኛ ቅነሳ እንደሚደረግ ማንሳታቸው ይታወሳል። የአፍሪካ ሀገራትን አስደንግጦ የነበረው የዩኤስኤድ ድጋፍ በድጋሚ እንደሚቀጥል ተሰማ። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራትን አስደንግጦ የነበረው የዩኤስኤድ ድጋፍ ዜና አሁን እንደገና በምስራች መተካቱ ተሰምቷል። ዩኤስኤድ ድጋፉን እንዳቋረጠ ቢሆንም ነገር ግን ወትሮም ያለ አግባብ ሀብት አላባክንም ያለችው አሜሪካ በሁለት የተለያዩ ቢሮዎች የሚሰሩ ተቀራራቢ ስራዎችን ወደ አንድ ማዕከል ማምጣቷ ተነግሯል። ከዚህ ቀደም በአሜሪካ ዓለም አቀፍ የልማት ድርጅት ይከናወኑ የነበሩ ቁልፍ ተግባራት አሁን በቀጥታ በአሜሪካ የውጭ ጉዳይ ሚኒስቴር ስር እንዲሆኑም ተደርጓል። ይህም በሁለት የተለያዩ ቢሮዎች የሚሰሩ ተቀራራቢ ስራዎችን ወደ አንድ ማዕከል በማምጣት የተሻለ ቅንጅት ለመፍጠር ያለመ እንደሆነ ነው የተገለጸው። ይህ ለውጥ ለኢትዮጵያ የሚሰጠው እርዳታ እንዲቋረጥ ያደርጋል ወይ የሚለውን መረጃ ስንመለከትም በአዲስ አበባ የሚገኘው የአሜሪካ ኤምባሲ ድጋፉ እንደማይቋረጥ የሚያስረዳ መረጃ አውጥቷል። ኤምባሲው እንዳረጋገጠው ከአሁኑ የኢትዮጵያ መንግስት ጋር የተደረሱ የእርዳታ ስምምነቶች እንደተጠበቁ ሆነው የሚቀጥሉ ሲሆን፣ በተለይም ሕይወት አድን የሆኑና ወሳኝ ድጋፎች ማለትም የሰብአዊ እርዳታ፣ የዓለም አቀፍ የጤና ድጋፍ፣ የምግብ ዋስትና ፕሮግራሞች ሳይስተጓጎሉ በአዲሱ መዋቅር ስር ተጠናክረው እንደሚቀጥሉ ተገልጿል። በፕሬዝዳንት ትራምፕና በውጭ ጉዳይ ጸሐፊ ማርኮ ሩቢዮ አመራር የተጀመረው ይህ እቅድ በመጨረሻም በዓለም ዙሪያ የሚሰጠው ድጋፍ ግቡን እንዲመታና ሕይወት እንዲያድን ለማድረግ ያለመ ስልታዊ እርምጃ መሆኑም ተብራርቷል። አሜሪካ ለኢትዮጵያና መሰል ሀገራት የምትሰጠውን እርዳታ የምታስተዳድርበት መንገድ ላይ ወሳኝ ለውጦች ያደረገች ሲሆን፣ በፈረንጆቹ ሰኔ 26 2025 ጀምሮ ተግባራዊ የሆነው ይህ ለውጥ የአሜሪካ መንግስት የልማት፣ የጤናና የምግብ ዋስትና ድጋፎችን የሚያቀርብበት አካሄድ በአዲስ መልክ የሚያዋቅር እንደሆነ ተገልጿል። 82 ሰዎች በቴክሳስ የጎርፍ አደጋ ሕይወታቸው አለፈ። በአሜሪካ ቴክሳስ ግዛት ባለፈው ሳምንት አርብ ዕለት በደረሰው የጎርፍ አደጋ የሟቾች ቁጥር 82 መድረሱ ተገልጿል። በግዛቲቱ በተለያዩ አካባቢዎች በደረሰው የጎርፍ አደጋ ከሞቱ ሰዎች መካከል 28ቱ ህጻናት ሲሆኑ፣ በአደጋው ከሞቱት ሰዎች በተጨማሪ በርካታ ሰዎች መጥፋታቸው ተገልጿል። የነፍስ አድን ስራዎች መቀጠላቸውንም የቴክሳስ ግዛት ባለስልጣናት ተናግረዋል። በቀጣይ ሰዓታት መሰል የጎርፍ አደጋ ሊከሰት እንደሚችል የሀገሪቱ የአየር ሁኔታ አገልግሎት ማስጠንቀቁን ሲኤንኤ ዘግቧል። የሀገሪቱ የአየር ሁኔታ አገልግሎት እንዳስታወቀው በማዕከላዊ ቴክሳስ በሚገኙ አካባቢዎች ከፍተኛ መጠን ያለው ዝናብ እንደሚጥል የሚጠበቅ እንደሆነም ተዘግቧል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የሰኔ 30 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎችን እንድትከታተሉ እንጋብዛችኋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።